ብዬ እኔ ለእሱ ብዬ ስሜ ሁላ ጠፍቶ በቃ ተረሳው። እንዴት የኔን ድምፅ መስማት ያቅተዋል ብዬ አብጄ ነበር። አብጄ በቃ ምን አለፋችሁ እንዴ ተሰጣውኝ እኮ በየአደባባዩ እኮ በቃ የቤት የፎቶ frame እኮ ነው የተደረግኩት በሱ ስም እንዴ። ግን finally መስማቱ ጥሩ ነው። እግዚአብሔር ይመስገን ሊመጣ ነው። እኔ የምለው የት ነው ግን የምትሰበሰቡት? ስቴዲየም መሆን አለበት ይሄ ነገር። ምክንያቱም ያው ካወራን ስለ ድሬዳዋ ተወራ ማለት ስለ ኢትዮጵያ ተወራ ነው። ስለ ብሔር ብሔረሰቦች እንዳታነሱብኝ። ስለ ድሬዳዋ ተወራ ማለት ስለ ሁሉም ነው። እንደው ብችል ይሄንን message ለሁሉም በ80 በቃ ባሉት ቋንቋዎች ሁሉ ብችል ባስተላልፍ ደስ ባለኝ። የለማ የለም፣ ከየት ይምጣ? ከየት አባቱ ይምጣ? ና ብትለው አይመጣም። አሁን ከእንደገና ትምህርት ቤት ካልገባን ከምር ለሁሉም በቃ ሁሉም እንዲሰማኝ በሁሉም ቋንቋ ብናገር ደስ ባለኝ። ምን ዋጋ አለው መጨረሻ ላይ ምን ዋጋ አለው? እና ልላችሁ የፈለኩት እዛ አዳራሻችሁ ውስጥ ምናምን አይደለም። አብይ ሲመጣ እንደሌላ ቦታ ስቴዲየም ውስጥ ሁሉም ያገባኛል፣ ስለ ድሬዳዋ ይቆረቁረኛል የሚል በጠቅላላ ማለት ነው። ያው safety ው እንደተጠበቀ ሆኖ ስቴዲየም ላይ ቢዘጋጅ እላለሁ። ይሄ የኔ አመለካከት ነው እና ደስ ብሎኝ ነው የገባሁት። በቃ እንዴ ተረሳሁኝ ብዬ ታውት እናንተን እኔን እንዴት አይሰማኝም ብዬ በቃ እንዴ ስሰማ ስሰማ FB ትጠቀሚያለሽ አሉ አቡቹ። እግዚአብሔር ያክብርህ አቦ። እና ሊመጣ ነው። ከተቻለ ስቴዲየም ላይ ቢከበር ማለት ስቴዲየም ላይ ቢሰበሰብ፣ ምክንያቱም የትኛው አዳራሽ ሊችል ይችላል። ሁሉንም ነው፣ ሁሉም ይመለከተኛል የሚል እውቀትም ያለው የተማረ ማለት ነው። የተማረም ይሁን የሰው ልጅ actually ስለተማረ ብቻ አይደለም እውቀት ያለው፣ ምንም ሀ ብሎ ያልቆጠረ እንኳን ስንት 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 brilliant የሆኑ ሰዎች አሉ ሳይማሩ ማለት ነው። የተማረውማ ዝም ብሎ ዶክተሬት ከየት እንደሚመጣ አላውቅም። እንዴ እኛም ይሰጠን፣ እዚህ ላይ የምንጮኸው ይሰጠን ዶክተሬት ምናምን የክብር እና ብዙ አሉ። ይሄ ምንድነው council ውስጥ ምናምን አይደለም መሆን ያለበት፣ ስቴዲየም ላይ ቢሆን ይመረጣል። ምክንያቱም ይሄ ትልቅ ማለት ብዙ ከመጀመሪያ አንስቶ እሱ ከእንትን ከማለቱ አንስቶ ሰው ሲጮህ ነበረ። ስለዚህ ምን ያህል ሰው ነው የሚበቃው? የሆነች ቦታ ላይ ሰው ብቻ ተመርጦ መሆን የለበትም። Safety ው እንደተጠበቀ ሆኖ ስቴዲየም ላይ ቢዘጋጅ ሁሉም ጥያቄውን ቢያቀርብ ቢያንስ አለ like አሁን እዚህ ሲመጣ ወደ አውሮፓና አሜሪካን ሲመጣ በቃ የእንደዚህ ሰፈር ተወክሎ ወይ ደግሞ የእንደዚህ ቀበሌ ተወክሎ ብለው like እንደዚህ association ነን ብለው እንደሚያወሩት ማለት ነው። እንደዛ ተደርጎ ማለት ነው። ቢያንስ 10 ቀን ምናምን ከ10 ቀን በኋላ ነው ይመጣል ምናምን ያሉት። ወይኔ አብይ ስቴዲየም ላይ አዘጋጁት። ለማንኛውም እንትኑ አይበቃም። እየሰማችሁ ነው አይደል? Where are you now? እኔ ድሬዳዋ ነኝ እንዴ። እኔማ እንዳለ እዚህ ላይ የምሰማውን ሁላ ወክዬ ነው የምሄደው አባዬ። እና የሚሰማችሁን ጥያቄ እዚህም ያላችሁ ማለት እኛ ያለንን ጥያቄ የሚቀርብበትን ነገር አዘጋጁ። ዶክተር አብይን በዚህ አጋጣሚ በጣም ነው የማመሰግነው። እግዚአብሔር ያክብርህ። አንድ prime minister ኤ እንደመሆንህ መጠን፣ ሁለት ሰው አክባሪ እንደመሆንህ መጠን እግዚአብሔር ያክብርህ። እንዴት አባቴ ልሁንልህ በእናትህ እንዴ! እንኳን ጠፋ ባንተ ስም አይገርምም? አላችኋ እ አትሳደቡ፣ ተው፣ ግድ የላችሁ። ሰላም ይሻለናል አባዬ። እና ይሄንን ነው ምለው። አሁን ደግሞ ምንድነው ሰሞኑን እናንተ የሃይማኖት እኩልነት ምናምን እየተባለ ሰው እንኳን ኧረ ተው፣ ኧረ ተው፣ ኧረ ተው፣ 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 ከእግዚአብሔር ጋር እንጣላ። ተው፣ ግድ የላችሁም። ተው፣ ግድ የላችሁም። ተው። ክርስቲያኑም ተነስቶ ስለ እስላሙ ተቆርቁሮ መናገር አለበት። ተው፣ ግድ የላችሁም።
ሰው እንዴት ፈጣሪውን እኔ አላቅም፣ እኔ አላቅም እንዴት እየታሰበ እንደሆነ እኔ አላቅም። ተው ግድ የላችሁም። እስላሙም ለክርስቲያኑ መቆርቆር አለበት፣ ክርስቲያኑም ለእስላሙ መቆርቆር አለበት። ተው፣ ይሄ ጥሩ አይደለም። እግዚአብሔርን እናሳዝናለን። ግድ የላችሁም። ከምር ሰው ስንት ነገር ይከለክላል፣ ስንት መጥፎ መጥፎ ነገር ይከለከላል። ፈጣሪ ጋር ለሚሰግድ ለዛሬ እንደዚህ ምናምን ተብሎ ክልከላ ያዝልኝ፣ እንግዲህ ያዝልኝ፣ ያዝልን፣ ያዝልን፣ ያዝልን ያ ረቢ። እንዴ ሰው ፈጣሪ ጋር ጸሎቱን ሊያቀርብ ይከለከላል። ጭፈራ ቤት ዝጋ፣ ሺሻ ቤት ዝጋ፣ ሌላውን ዝጋ። ግን ሰው አምላኩ ጋር ለሚያቀርበው እንትን እኛ ማንንና ነው ማንን የምንከለክለው? ኧረ ተው፣ ወደ አቅላችን እንመለስ። ግድ የላችሁም። ክርስቲያኖችም እስላሞች መቆርቆር መቻል አለባችሁ። እስላሞችም ለክርስቲያን መቆርቆር መቻል አለባችሁ። ይሄ ነው ኢትዮጵያዊነት። እና ዋናው አርስት ያው አብይ ስለሚመጣ ከቻላችሁ ስቴዲየም ላይ አድርጉት ልላችሁ ነው። ስቴዲየም ላይ ከሆነ fair ይሆናል። ሁላም ወጥታ የምችለውን ነገር ታስተላልፋለች ማለት ነው። ግን በጥልቅዬ ነገር ወይ ሰው መራርጣችሁ ምናምን እንደዚህ ምናምን no። አሁን ዘመኑ ተራቋል እ ዘመኑ እና የቴክኖሎጂ ነው አባዬ። ዝም ብሎ በድሮ ዘመን ምናምን ያለሽ እንዳይመስልሽ። ሰው መረጣ ምናምን ቀረ። እኛ ኩርኩሜ ዋምቤ ምናምን ቃጤ ስንጫወት ነው እሱን ሰው እየመረጥን ምናምን የሚችለውን የማይችለውን ምናምን እያደረግን የለም አሁን እ አባዬ ከሁሉም ሁሉም ይመለከተዋል፣ ስለ ሀገሩ ስለ ከተማው። እንዴ ሰው እኮ 5 ዓመት ከቆየህ በኋላ እኮ ሌላ ዓለም ላይ እኮ የራሳቸው ሀገር ዜግነት ይሰጡሃል። ሀይ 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 ወሆ ይሄ ነገር ብቻ ነው ያላውቅም። ከምር ሰው ሀገር ስትኖር ዜግነት የሚሰጠው እንዴት ነው? አንድ በመወለድ አይደለ? አንድ በመወለድ እዛ ሀገር ላይ በመወለድ፣ ሌላው ደግሞ የዛ ሀገር ሰው በመሆን አይደለ ዜግነት የሚሰጠው። ስለዚህ አንድ ሰው አንድ ቦታ move ካደረገ ከተወሰነ ጊዜ በኋላ የዛ ሀገር ነዋሪ ነው። ምንድን ነው? Not big deal። ጥለነው ነው አዱኛ እንደሆነ ጥለናት ነው የምንሄደው። እስቲ ለተቸገረው ይሄ አማራ፣ ጉራጌ፣ ዙጲ፣ ገለመሌ ከምትሉ የተፈናቀሉ አሉ። እዛ ድሬዳዋ ላይም ሆነ ሌላ ቦታ ላይ አሉ። እስቲ የምትጸድቁበትን ነገር ፈልጉ። ሰው ተንኮል ተንኮል ብቻ እየፈለጋችሁ እዚህ እንትን ላይ አትውጡ። እስቲ እኛም ስንከፍት ደህና ነገር እንስማበት። ሀይ አይሰለቻችሁም እንዴ? ይሄንን ስልክ ስንከፍተው ደህና ደህና ነገር የምንሰማበትን ነገር ነው የምንፈልገው። እንዴ ይሰለቻል እኮ። ሀይ ሀይ ወይስ እረሳችሁትኝ? ሰላም ያሳደርከን ሰላም አውለን ብለን ይሄንን ነገር ስንከፍት ደህና ነገር መስማት ነው የምንፈልገው። አታዳርቁን እና ሀይር ነገር ለራሳችሁ ማለት የተፈናቀሉ ሰዎች አሉ። እስቲ ለእነሱ የሆነ ነገር አድርጉ እ እዚህም የተቀመጥሽ ከሆንሽ ምናምን እዛ ቤት ሰራለሁ እያልሽ ምናምን ገንዘብ ታጠራቅም የለ አዳሜ። እስቲ ለተፈናቀሉ ወገኖች በጣም ነው የሚያሳዝኑት። የሆነ ነገር አድርጉ እስቲ የመንፈስ እርካታ አግኙ። እዚህ ተነስታችሁ አማራ፣ ጉራጌ፣ ሶማሌ፣ ፒፒሪሪ ኩኩሉሉ አትበሉ ላያችን ላይ። ኢትዮጵያ በፊትም ችላናለች፣ አሁንም ትችለናለች። አትንጫጩ። የፈለጋችሁትን በሉ ወይ ዘንድሮ ምናምን። አው እንዴ የነገን እያሰብን ነው እንጂ እኮ ዛሬ እኮ አይነፋም፣ ምንም አይነፋም። ስለዚህ እዛ ድሬዳዋ ላይ እንደዚህ ወሬ ምናምን የምታበዙቱ እዛ የተፈናቀሉትን ሰዎች የምትረዱበትን ነገር አድርጉ። እውነት ስለ ኢትዮጵያዊነት የሚሰማችሁ ከሆነ፣ ሌላ ነገር ጭንቅላታችሁ ውስጥ ከሌለ፣ እዚህ ፌስቡክ ላይ ስትወጡ ሌላ ሰው፣ ከጎን ደግሞ ስትሆኑ ሌላ ሰው፣ ምናችሁም ሊታወቅ ስላልቻለ እንደ ኢትዮጵያዊነት የምታስቡ ከሆነ የተፈናቀሉ ወገኖቻችን አሉ፣ እነሱን አስቧቸው። ለማንኛውም አብይ ይመጣል። ወሬያችንንም ያላችሁንም ጥያቄ ለማቅረብ እንዲመቻችሁ ስቴዲየም ላይ ቅረብ ብላችሁ ሮሮታችሁን አሰሙ። እኔ እንኳን አብይ ሰምቶኛል፣ እግዚአብሔር ይስጠው። ረሳህን ረሳህን ስንለው አስታውሶን ከተፍ ብሏል። ስለዚህ እግዚአብሔር ያክብረው፣ ለልጆቹ፣ ለሚስቱ፣ ለሀገራችንም ይኖረልን። እንደዚህ አይነት መሪ ወደፊትም ይምጣ። ያው እኛ ትዕግስት አጣን።
ትዕግስቱን ያድለን ያ ረቢ። ትዕግስትን የመሰለ ነገር የለም። አንድ አይነ ስውር ነች እና ስንት ዓመት አይነ ስውር ሆና ሆና ነገ ይበራልሻል ሲባል አሁኑኑ ካልሆነ አለች ይባላል። እና እስቲ ባገኘነው ነገር እንጠቀም፣ ተመስገን እንበል፣ አንንጫጫ። ጭጭጭጭ ማለት አያስፈልግም። የኔ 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 ነገር አቁሙ። ክፋት ከውስጣችሁ አውጡ። ምን ይሰራል መከፋፋት? ምንህን ምንህን ከምትቆጥር የተቸገሩ አሉ። ስንት ሺህ ህዝብ ነው ከጂጂጋ ተፈናቅሎ ድሬዳዋ ላይ ያለው። እውነት ስለ ኢትዮጵያዊነት ስለምናወራ እኛ በዚህ ጋር ገብተን በዚህ ጋር ወጥተን ምናምን no፣ አድርግ፣ በቃ ተግብረው። ወሬ አያስፈልግም። የተቸገሩ ሰዎች አሉ፣ ከቤት ንብረታቸው የተፈናቀሉ አሉ። ወጣጥረው አይደለ ያሉት፣ እነሱን አስቧቸው። እዚህ ሚዲያ ላይ ስትመጡ ሌላ ሰው ከጎን ሌላ ሰው አትሁኑ። ብዙ ነገር አልፈን ዛሬ ላይ ደርሰናል አይደለ? ይሄንንም ነገር በትዕግስት ጥሩ በማድረግ ነገሮችን በመቻል እናሳልፍ እና እኔ ሌላ ምንም ነገር አልልም። ምሽትም ያላችሁ ሰዎች ምሽታችሁ ይመርላችሁ፣ ቀናችሁም ብርትርት ይበል። መግባት አወራለሁ፣ ስለ ድሬዳዋ ይመለከተኛል፣ ስለ ሌላውም ይመለከተኛል። አይ ሰሞኑን ደግሞ ያየሁትኝ አክሱም ላይ እንደዚህ አትስገዱ ምናምን። ምን ሆናችሁ ነው እንዴ? ሀይ ሀይ፣ ኧረ ተው፣ እግዚአብሔርም አይወደውም። ከምር እግዚአብሔርም አይወደውም እንዴ። እኛ ስንት ነገር ነው እንትን የምንለው። መስጊድ ሲሰራ አባቶች ከቤተ ክርስቲያን ወጥተው አይደል እንዴ የሚያግዙት እ? ዛሬ እነዚህ ሰዎች አምላካቸው ላይ አምላካቸው ጋር ዱዓ ሰላት ሊያደርጉ ሊያቀርቡ ሰው እንደዚህ አይሆንም ብሎ ምናምን መታገድ አለበት። ሌላ ነገር መጥፎ ነገር ወይ ከእግዚአብሔር መንገድ የሚያወጡ ነገሮች ቢሆኑ okay ተቀባይነት አለው። ግን እነዚህ ሰዎች እኮ ጸሎታቸውን ሊያደርሱ ነው። ኧረ እንዲህ ምንድን ነው የሚባለው? የሚወገዝና የማይወገዝ ነገር እንለይ። ከምር ጥሩ አይደለም። ክርስቲያኖችም ዝም አትበሉ። Reality ውን አውጡና ተናገሩ። እንዴ ምን እሺ፣ ይደብራል በጣም ከምር። ሰው አምላኩ ጋር ሊል አንድ ቀን ምናምን no፣ የሃይማኖት እኩልነት የሚባል ነገር አለ።